ሃሩን ቲዩብ።
ويكره سفسافها ይላል። ትልልቅ ህመሞችን ነው አላህ የሚወደው። ሲፍሳፍ ማለት ዝቅ ያሉ የወረዱ ነገሮችን አላህ سبحانه وتعالى አይወዳቸውም ነው የሚለው። እንግዲህ የሰው ልጅ ትልቅ ሂማ ሊኖረው ነው የሚገባው ማለት ነው። إن لي نفسا تواقة ይላሉ ዑመር ብኑ አብዱልዓዚዝ። እኔ ነፍሴ ትልቅ ነገር የምትመኝ ናት ነው የሚሉት ዑመር ብኑ አብዱልዓዚዝ ማለት ነው። كانت تشتاق إلى الإمارة ይላሉ። አሚር መሆንን ትመኝ ነበረ። فلما نلتها اشتاقت إلى الخلافة፣ አሚርነትን ካገኘች በኋላ ደግሞ ኸሊፋን ተመኘች አለ። ኸሊፋ ማለት ደግሞ ጠቅላይ ነው፣ ሙእሚኖቹ ጠቅላላ መሪ ማለት ነውና فلما نلتها اشتاقت إلى الجنة ይላሉ። ያንን ካገኙ በኋላ ደግሞ የበለጠ ሂማቸው ከፍ እያለ ሲመጣ ጀነትን ተመኘሁኝ ይላሉ። ከጀነት በኋላ ስለሌለ ግን ያው ጀነትን ተመኝተዋል ማለት ነው። ሂመም ነው ይሄ፣ ትልቅ ነገር ነው። ሰለፎቹ ላይ ተአምር ነው መቼም ያለው፣ ሰው አይደሉም እንዴ እስከሚያስብል ነው ይሰሩት የነበረው ለዲናቸው። በገንዘብ ጉዳይ ሲጠየቁ ገንዘባቸውን ወደ ኋላ አይሉም ነበር። ጊዜያቸውን ሙሉ ጊዜያቸውን ይሰጣሉ፣ ነፍሳቸውንም ጭምር እንደሰጡ እናውቃለን። ያን እንግዲህ ለሌላ ምንም አይደለም፣ እነሱ ምንም የተለየ ነገር አድርገው አይደለም። ያው የዲን ጉዳይ በመሆኑ ያንን ሲያደርጉ ይታያል። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين وآله وصحبه أجمعين። የሀሩን ቲዩብ ፕሮግራም ተከታታዮች እንዴት ከረማችሁ? ለመጀመሪያ ጊዜም ቢሆን አንዲት ርዕስ እየላችሁ ቀርባለሁኝ። يعني أهل الهمم ይላል። يعني ሰዎች ትልቅ ሂማ ሊኖራቸው ይገባል። አላህ سبحانه وتعالى በቁርአኑ ላይ እንደሚለን والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما ይላል። واجعلنا للمتقين إماما እንግዲህ ይሄ ለሙተቆች፣ አላህን ለሚፈሩት መሪዎች አድርገን ብሎ ያስተምረናል። ይሄ ትልቅ ትምህርት ነው። እንግዲህ ሙተቆች አድርገን ከሚለውም በላይ የሙተቆቹ መሪ አድርገን ማለት ትልቅ ሂመም እንዲኖረን ነው አላህ سبحانه وتعالى እያስተማረን ያለው። ረሱልም عليه الصلاة والسلام በሐዲሳቸው ሲነግሩን إذا سألتموه الجنة فاسألوه الفردوس الأعلى ይላሉ። አላህ سبحانه وتعالى ን ጀነት ስትጠይቁት ጀነትን አስገባን ብላችሁ ብቻ ሳይሆን ፊርደውስ አልአዕላን ስጠን ብላችሁ ለምኑት ይላል። ይሄም ትልቅ ሂመም ነው ማለት ነው። የሰው ልጅ ከፍ ያለ ነገር ሂማ ሊኖረው ነው የሚገባው። إن الله تعالى፣ አላህ سبحانه وتعالى يحب معالي الأمور وأشرافها ويكره سفسافها ይላል። ትልልቅ ሂመሞችን ነው አላህ የሚወደው። ሲፍሳፍ ማለት ዝቅ ያሉ የወረዱ ነገሮችን አላህ سبحانه وتعالى አይወዳቸውም ነው የሚለው። እንግዲህ የሰው ልጅ ትልቅ ሂማ ሊኖረው ነው የሚገባው ማለት ነው። ከዚህ በመነሳት እንግዲህ የድሮዎቹ ሰለፎቹ፣ ረሱሉን ትተን ከወደ ሶሐቦቹ ወደ ሰለፎቹ ላይ ስንሄድ የነበራቸው ሂመም ትልቅ ነበረ። ለምሳሌ ዑመር ብን አብዱልዓዚዝ ምን ይላሉ? إن لي نفسا تواقة ይላሉ ዑመር ብኑ አብዱልዓዚዝ። እኔ ነፍሴ ትልቅ ነገር የምትመኝ ናት ነው የሚሉት ዑመር ብኑ አብዱልዓዚዝ ማለት ነው። كانت تشتاق إلى الإمارة ይላሉ። አሚር መሆንን ትመኝ ነበረ። فلما نلتها اشتاقت إلى الخلافة፣ አሚርነትን ካገኘች በኋላ ደግሞ ኸሊፋን ተመኘች አለ። ኸሊፋ ማለት ደግሞ ጠቅላይ ነው፣ ሙእሚኖቹ ጠቅላላ መሪ ማለት ነውና فلما نلتها اشتاقت إلى الجنة ይላሉ። ያንን ካገኙ በኋላ ደግሞ የበለጠ ሂማቸው ከፍ እያለ ሲመጣ ጀነትን ተመኘሁኝ ይላሉ። ከጀነት በኋላ ስለሌለ ግን ያው ጀነትን ተመኝተዋል ማለት ነው። ሂመም ነው ይሄ፣ ትልቅ ነገር ነው። በጣም የሚገርም ነው። ዑመር ብኑ አብዱልዓዚዝ ናቸው ይሄንን ያሉት። እንግዲህ ሌላው አሁንም መቼም የዑመር ቤቶች ልዩ ናቸውና ዑመር ብኑ ኸጣብም ራሳቸው ትልቅ ሂመም ነበራቸው። ለራሳቸው ሳይሆን ለኡማው ለሰው ይኖሩ የነበሩ ናቸውና ትልቅ ህመም ነበራቸው። እንደዚህ ይላሉ፣ آخر العمر ላይ لئن أنا عشت ይላሉ። አላህ سبحانه وتعالى አላህ ከወፈቀኝ በኺላፋቸው ጊዜ ማለት ነው፣ ኸሊፋ ከሆኑ በኋላ ማለት ነው። እንግዲህ መጨረሻ አመት ላይ አላህ ከወፈቀኝና ይህን አመት የምኖር ከሆነ لأقضين هذه السنة خارج المدينة ይላሉ። ከመዲና ውጭ ወጣ ብዬ ይችን አመት ማሳለፍ ነው የምፈልገው። ሁለቱን አመት ሻም ሀገር ሄጄ ማሳለፍ እፈልጋለሁኝ ይላሉ። ምክንያታቸው ደግሞ እዛ አካባቢ የሾምናቸው ሰዎች እዛ ላሉት ሰዎች ጉዳያቸውን ላይፈጽሙላቸው ይችላሉ። እኛም ጋር መጥተው ጉዳያቸውን ለማስረዳት አቅሙ ያልቻሉ ሊሆኑ ይችላሉና ባሉበት ሄጄ ጉዳያቸውን ማየት እፈልጋለሁ። አላህ እድሜ ከሰጠኝ የሚቀጥለውን አመት እዛው በያሉበት ሄጄ ሁለት ሁለት ወር ከፋፍሌ አመቱን ከመዲና ውጪ ማሳለፍ እፈልጋለሁ። ሁለቱን አመት ሁለቱን ወር ሻም ሀገር አሳልፋለሁ። ሁለቱን አገር ባህረይን፣ ሁለቱን አገር ኩፋ፣ ሁለቱን አገር በስራ እንደዚህ እያሉ ከፋፍለው እንደዚህ ነበር ህመማቸው። አንድም ጊዜ ቢሆን ለራሳቸው ሳይሆን ለኡማው ለሁሉ ያስቡ የነበሩ ናቸው ማለት ነው። ይሄ እንግዲህ ምንም አይደለም፣ ህመም ነው፣ ከውስጣቸው ያለው ነገር ያሰቡት ነው። من خطب الحسناء لا يغله المهر ይላል አረብ። እንግዲህ ትልቅ ነገር ያሰበ ሰው ምንም መክፈልን አይፈራም ማለት ነው። ስለዚህ መክፈል ያለባቸውን ነገር ሁላ በመክፈል ደረጃ እንደዚህ ነበሩ ማለት ነው። ስለዚህ ዑመር ብን ኸጣብም እንደዚህ ነበሩ። አንድ ቀን ይላሉ እንግዳውም ረሱል عليه الصلاة والسلام ሶሃቦቻቸውን ድንገተኛ ጥያቄ ሲጠይቁ من أصبح منكم صائما አሉ። ከናንተ ውስጥ ማን ነው ጾመኛ ሲሏቸው فقال أبو بكر أنا አሉ። እኔ ጾመኛ ነኝ አሉ አቡበክር። من تصدق منكم اليوم፣ ዛሬ ማን ነው ከናንተ ውስጥ ሰደቃ የሰጠ ሲሏቸው አሁንም አቡበክር ድንገተኛ ጥያቄ ነው፣ ተዘጋጅተውበት አልነበረም። ግን አቡበክር ህመማቸው ትልቅ ነበርና من تصدق منكم اليوم፣ ከናንተ ውስጥ ሰደቃ የሰጠ ዛሬ ማን ነው በሚሏቸው ሰዓት فقال أبو بكر أنا አሉ፣ እኔ ተሰድቅ ያለሁኝ አሉ። ምንድነው من عاد منكم المريض፣ ከዛሬ በዛሬው ቀን ዛሬ በሽተኛ የጠየቀ ሰው ማን ነው ከውስጣችሁ ሲሏቸው አቡበክር እኔ ጠይቅ ያለሁኝ አሉና የመሳሰሉ ጥያቄዎችን ድንገት ጠየቁ። ما اجتمعن في قوم في رجل إلا دخل الجنة፣ እነዚህን ድርጊቶች አንድ ሰው ከሰራቸው ጀነት ነው የሚገባው ነው ያሉ። ስለዚህ ኸይር ነገር ሁሉ ላይ ተሽቀዳድመው ህመም ነው ይሄ ሁላ ያሰቡት ነገር ጀነትን ለማግኘት ሲባል ያደርጉት የነበረው ነገር ነው ማለት ነው። ስለዚህ ሌላ ጊዜም እንደዚሁ አይነት ጥያቄ ጠይቀዋል። ረሱል ለሶሃቦቻቸው የሆነ ነገር ተናገሩ። በጀነት ውስጥ ብዙ በሮች አሉ። ባበረያን የሚባል አለ። በዛ ባበረያን ውስጥ ጾመኞች እንጂ አይገቡበትም ይላሉ። ባበ ሶደቃ የሚባል አለ። በሶደቀኞች ናቸው የሚወጡበት። ባበል ጂሃድ የሚባል አለ። የተለያየ በሮችን ቆጣጠሩና እነዚህም በሮች ውስጥ ያው በዚህ ተኸሱስ የሆኑ ሰዎች ናቸው ጀነቱን ውስጥ የሚገቡበት ሲሏቸው አቡበክር ጥያቄ ያነሱ። ነገሩ በአንዱም ከተጠራ በቂ ነው። የሰው ልጅ ዶሩሪ አይደለም። ባበ ሶደቃ ከገባ ባበረያን ከገባ ጀነት መግባቱ ነውና የሚፈለገው لا حاجة ችግር የለውም። ግን يا رسول الله አንድ ሰው በሁሉም በር መጠራት ይችላል ብሎ በሚጠይቋቸው ጊዜ نعم وأرجو أنت አሏቸው ረሱል عليه الصلاة والسلام። እንዲያውም አንተ ራስህ የመጀመሪያው ሳትሆን አትቀርም፣ በሁሉም በር የምጠራ አቡበክር ናችሁ ብለዋቸዋል። ያኔ እንግዲህ ህመም ነው ይሄ ሁላ ያስቡት የነበረው ነገር ነው ይሄንን ያደረጋቸው ማለት ነው። ሱብሃንአላህ። እንግዲህ ሰው ልጅ ትልቅ ሂማ ሊኖረው ነው የሚገባው። ቀዝቃዛ ሰው መሆን አስፈላጊም አይደለም። ያኔ ለማንኛውም ነገር ላይ ትልቅ አላማ ያለው ሰው ብዙ ነገርን መድረስ የሚችል በመሆኑ ማለት ነው። እንደው መቼስ ከተወራ ከወሬ አንጻር ከሰለፎቹ የተሻለ ወሬ የለም፣ ድሮዎቹ ናቸው። اجتمع ይላሉ። اجتمع في الحجر ካዕባ አጠገብ ስር ቁጭ ብለው ሶሓቦች ናቸው። ማናቸው? ሙስዓብ፣ ዑርዋህ እና አብዱላህ ብን ዙበይር፣ አብዱላህ ብን ዑመር ናቸው። ሶስቶቹ አራቶቹ ቁጭ ብለው ሂጅሩ አጠገብ እያወሩ ባሉበት ሰዓት ላይ ተመነው ተባባሉ ይላሉ እርስ በርሳቸው ማለት ነው። ሱብሃንአላህ። እንግዲህ ሁልጊዜ ትልልቅ ሰዎች የሚያወሩ ስለ ትልልቅ ነገር ነው። አብዱላህ ብን ዑመር አሉ፣ አብዱላህ ብን ዙበይር፣ ሙስዓብ አሉ እና ደግሞ ዑርዋህ አሉ። እነዚህ ናቸው። እስኪ አብዱላህ ብን ዙበይር ናቸው ጉዳዩን አንሱትና ተመነው ሲሏቸው እስኪ አንተ ምን አስበህ ነው፣ አንተ ምን ትመኛለህ በሚሏቸው ሰዓት እንግዲህ አብዱላህ እብኑ ዙበይር ምን አሉ? فأما أنا فتمنى الخلافة ነው ያሉት። እኔ የምመኘው ኺላፋን ነው አሉ። እዚህ ጋር እንደው ያ ጀማዓ የሰው ልጅ መናጢ ልጅ አፈር ይበደራል ይባላል። አፈር ይበደራል ማለት ልጆች ቃቃ ሲጫወቱ አንደኛው ሀብታም ሆኖ አንዱ ድሃ ሆኖ አፈር እንግዲህ የአላህን አፈር አንዱ ሰጪ ሌላው ተቀባይ ሆኖ መበደር ማለት ይሄ ህመም ነው። አንደኛው ራሱ ሁልጊዜ በዛው አድጎበት እንደለመነ ከዛ አፈር ሲበደር ከነበረው ሰው ዘካውን ሙሉ እየተቀበለ የሚኖር ህመሙ በጣም የወረደ የዘቀጠ አስተሳሰብ ያለው ሰው ማለት ነው። ስለዚህ ትልቅ ነገር መመኘት ማለት ትልቅ ነገር ለማግኘት የግድ ያስፈልጋል። የሰው ልጅ በውስጡ ያለውን ነገር ነው ምን ያለው ምን ያወጣው ከውስጡ ያለን ነገር ይመነጫል። ህመሙ ነው ኢማኑ በአላህ ላይ ያለው እምነትና ያመነበት ነገር ትልቅ ነገር ስለሚሰጠው ማለት ነው። እና እነዚህ ሶስት አራቶቹ ሶሃቦች ተመነው ሲባባሉ فأما أنا فأتمنى الخلافة ነው ያሉት። እኔ ኸሊፋ መሆንን እፈልጋለሁኝ አሉ። አብዱላህ ኢብኑ ዙበይር ማለት ነው። ኸሊፋ መሆን እመኛለሁ አሉ። ዑርዋ ደግሞ ምን አሉ? فأما أنا فأتمنى أن يؤخذ عني العلم አሉ። የረሱልን ሐዲስ እኔ ሁሉን ሸምድጄ ከኔ ዘንድ ሁሉ እየመጣ ከያቅጣጫው እንዲቀራብኝ የረሱልን ሐዲስ ማስተላለፍ እፈልጋለሁኝ አሉ። ሁላቸውም ሂማቸው ትልቅ ነገር ነበረ። ሙስዓብ ግን ምን አሉ? فأما أنا فأتمنى إمرة العراق አሉ። ኢራቅ ላይ አሚር መሆንን እመኛለሁኝ አሉ። ኢራቅ ላይ አሚር መሆንንና والجمع بين عائشة بنت طلحة የጦልሓ ልጅ አይሻንና ሱከይነተ ቢንተ አልሑሰይንን ሁለቱን ማግባት እመኛለሁኝ ብለው እሳቸው ደግሞ ይህንን ተመኙ። አብዱላህ ብን ዑመር ግን فأما أنا فأتمنى المغفرة ነው ያሉት። እኔ ደግሞ መግፊራን ነው የምመኘው አሉ። አላህ እንዲምረኝ ጀነትን እመኛለሁ ብለው ሁላቸውም የተመኙትን አግኝተዋል ይላሉ። አብዱላህ ብን ዑመርም ኢንሻአላህ ያው መግፊራቸውን ሳያገኙ አልቀሩም ኢንሻአላህ ሱብሓነሁ ወተዓላ። ስለዚህ የሰው ልጅ ትልቅ ህመም ሊኖረው እንደሚገባ ከወዲሁ ልንሳሳ ይገባል ማለት ነው። ስለዚህ ዝቅ ያለ ነገር መመኘት የለብንም። ለነገሩ ከውስጥ ያለን ነገር ነው የሚያወጣው ኢማን ማለት ነው። ሶሃቦች ላይ ያለው ነገር፣ ሰለፎች ላይ ያለውን ነገር የምናየው፣ ትልቅ ነገር ሲሰሩ የምናየው የእምነታቸው ነገር ነው። እምነት እየገፋቸው ነው። የሰው ልጅ ከውስጥ ያለው ነገር ሲገፋው ነው ገንዘቡን ሲሰጥ፣ ነፍሳቸውን ሲሰው ሶሃቦች ለዲን ይሄንን ያስፈልጋል የተባሉትን ነገር ወደ ኋላ ሳይሉ የነበሩት ውስጣቸው ያለው ተነሳሽነት ነውና የሰው ልጅ ትንሽ ሀሳቢ መሆን የለበትምና ስለዚህ አሁንም ይሄ ያለው ወጣት በተለይ ለዲኑ ብዙ ነገር ማድረግ የሚችልበት ጊዜም ይፈቅዳል። ጊዜው ራሱ አሁን ፈጣን ጊዜ ነውና ፈጠን ያልን ሰዎችና ሀሳባችን ከፍ ያሉ ሰዎች በመሆን ለዲን ማበርከት ይኖርብናል። ምክንያቱም እስከዛሬ እዚህ ደርሶ ባለበት ሰዓት ላይ ከዚህ በኋላ ደግሞ ተመናምኖ ሊጠፋ በእኛ ጊዜ መኖር ስለሌለበት ማለት ነው። ይሄንን ልናስብበት ነው የሚገባው። ስለዚህ እንግዲህ ለዛሬው ይችን ያክል ካልን በቀጣይ ደግሞ ሌላ ርዕስ ይዤ እስከምመጣ ድረስ ሰለላሁ ወሰለም ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጀነት ጀነት።
ወይክረሁ ሲፍሳፋሃ ይላል። ትልልቅ ህመሞችን ነው አላህ የሚወደው። ሲፍሳፍ ማለት ዝቅ ያሉ የወረዱ ነገሮችን አላህ ሱብሓነሁ ወተዓላ አይወዳቸውም ነው የሚለው። እንግዲህ የሰው ልጅ ትልቅ ሂማ ሊኖረው ነው የሚገባው ማለት ነው። إن لي نفسا تواقة ይላሉ ዑመር ብኑ አብዱልዓዚዝ። እኔ ነፍሴ ትልቅ ነገር የምትመኝ ናት ነው የሚሉት ዑመር ብኑ አብዱልዓዚዝ ማለት ነው። كانت تشتاق إلى الإمارة ይላሉ። አሚር መሆንን ትመኝ ነበረ። فلما نلتها اشتاقت إلى الخلافة አሚርነትን ካገኘች በኋላ ደግሞ ኸሊፋን ተመኘች አለ። ኸሊፋ ማለት ደግሞ ጠቅላይ ነው፣ ሙእሚኖቹ ጠቅላላ መሪ ማለት ነውና فلما نلتها اشتاقت إلى الجنة ይላሉ። ያንን ካገኙ በኋላ ደግሞ የበለጠ ሂማቸው ከፍ እያለ ሲመጣ ጀነትን ተመኘሁኝ ይላሉ። ከጀነት በኋላ ስለሌለ ግን ያው ጀነትን ተመኝተዋል ማለት ነው። ሂመም ነው ይሄ ትልቅ ነገር ነው።
ጀነት።
ሰለፎቹ ላይ ተአምር ነው መቼም ያለው፣ ሰው አይደሉም እንዴ እስከሚያስብል ነው ይሰሩት የነበረው ለዲናቸው። በገንዘብ ጉዳይ ሲጠየቁ ገንዘባቸውን ወደ ኋላ አይሉም ነበር። ጊዜያቸውን ሙሉ ጊዜያቸውን ይሰጣሉ፣ ነፍሳቸውንም ጭምር እንደሰጡ እናውቃለን። ያን እንግዲህ ለሌላ ምንም አይደለም፣ እነሱ ምንም የተለየ ነገር አድርገው አይደለም። ያው የዲን ጉዳይ በመሆኑ ያንን ሲያደርጉ ይታያል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው።
ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።